ማንም ሰው ላይ አይታለች። እኔ ባል ሽማግሌ መሆኑን አይታለች፣ አይታለች፣ አይታለች። እኔ ባል ሽማግሌ መሆኑን። It's okay ወላሂ it's okay። በቃ ችግር የለውም። ምን እርገጧ ስደባት ትላለች እንዴ? እራሷ ናት mention አድርገኝ የጻፈችኝ ያነበብኩላትኝ። መጥተው ተሳደቡ። አንቺ ሽማግሌ የምታገላብጭ ብለው ሲሳደቡ ነው።
ይኸውልሽ ልንገርሽ፣ እሱንም እባክሽ እንትና ብላሻለቻቸው ወርቅ የምትሸጠዋ ምንም
ሲጀመር ስለማታውቀኝ ነው።
ይኸውልሽ አንድ ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ ሴት ሲበዛ ጎመን ጠነዛ ነው ይሄ ሚዲያ ማለት ነው። እያዋቀጣቸው ይገኛል። ሪም ደግሞ በዚህን ያህል መልክ ሽማግሌ ነው ያገባሽው ባልሽ ሽማግሌ ነው ብለው አሉኝ ብለሽ ይህን ያህል ማልቀስ ሚዲያ ላይ ተገቢ አይደለም። ሽማግሌስ ቢሆን ለምን 10 ሽማግሌ አይሆንም? አንቺ ከተመቸሽ ሌላው ሰው ምን አገባው? ዝም ብለሽ እኮ ነው። ምን አስለቀሰሽ ነው የምለው ነገር። ለምንድን ነው የምታለቅሽው? የሰው ልጅ ውድቀትሽን ካየ ደካማ ጎንሽን ካየ ሁሌም ሲጫወቱብሽ ነው የሚኖረው። ነገ ደግሞ ብድግ ብላ አንዷ ደግሞ ትሰድብሻለች። አንቺ በሽተኛ ባል ይዘሽ አንቺ ባልሽ እብድ ነው የማይታየው እንደዛ የሚሉሽ። አሁን እኮ እሪም አልገባትም እንጂ ሽማግሌ ነው ባልሽ፣ ምንድን ነው ባልሽ ምናምን የሚሏት እኮ እንድታሳያቸው ነው። ሚዲያ ላይ አንጥታ እንድታሳያቸው ነው። ኸላስ እና እንድታሳያቸው እንጂ ሌላ አይደለም። ያውጣጧት ነው የሚገኙት። እሷ ደግሞ አላወጣም ሙትት በሉ እንጂ አላወጣም ብላለች። ሀቢባ ዶክተራችንም እንደው ሙትት ይበሉ እንጂ እንዳታወጪ ባልሽን ሚዲያ ላይ እንዳታሳያቸው ብላለች። እንድታሳያቸው እኮ ነው እንዲሁ የሚያደርጓት። እና ደግሞ ሽማግሌ ሲሆን እንደው ሽማግሌ ማነው አይገባም ያለው። በዚህ መልኩ በአሁን ሰዓት ላይ ሽማግሌ አግብተሽ የሚወድሽን የሚያከብርሽን ክብር የሚሰጥሽን ሽማግሌው ቤቴ ቤቴ የሚለውን ባልሽን አግብተሽ መኖር ነው ደስ የሚለው ማለት ነው። ከማንም ወጣት ጋርና ከማንም ወጠጤ ጋር ማለት ነው። ቤቱን የማይመሰርት ሁላ ከነሱ ጋር ከመኖር ከሽማግሌው ጋር ልክ ከሚበልጥሽ ሰው ጋር ኖረሽ ከዚያ ሰው ጋር ብትኖሪ ነው ደስ የሚለው፣ እንደ እኔ ማለት ነው። ቤቱን ይመራል በስነ ስርዓት፣ ልጆቹን የወለዳቸውን ያሳድጋል። ትልቅ ሰው። ለዛ ነው ደግሞ የሪም ባል ሽማግሌ አይደለም፣ ሪም ሽማግሌ አይደለም ባሏ ደህና ሰው ነው ብለዋል። ጥሩ ሰው ነው፣ በጣም ጥሩ ሰው ነው። ሚዲያ መጠቀም ስለማይወድ ሚዲያ ላይ ፎቶ እንደዚህ ቪዲዮ ምናምን መስራት ስለማይወድ ነው እንጂ ስለማይወጣ እንጂ ለዛ ነው ሽማግሌ እንትን እያልሽ አግብተሽ ባሏ ደግሞ የውጭ ዜጋ ነው ምናምን የሚሏት አሉ። ግን ሀበሻ ነው ባሏ። ባሏ ደግሞ እንደዚህ ሚዲያ ላይ እንደ ሰዎቹ ታይቼ ታይቼ የሚል አይደለም። ለዛ ነው ለእሷ ፈቅዶላታል። እሷ እንደ ልቧ ስራ ትሰራለች፣ ምን ትላለች። ስለዚህ ሴቶቹ አያችሁ፣ እሱንማ ያችን እንትና ብላሻለች አለኝ ከሌላ ጋር ባለፈው ተጣልተ የለ ወርቅ ከሚሸጠዋ ከሌላ ጋር ያችን እኮ ነው ያችን ነካ አድርገው አያችሁ፣ ሽማግሌ ነው ባልሻባት እና ቢባልስ እንዴ ባሌ ሽማግሌ ነው ተባልኩኝና ምን ያስለቅሰኛል? ምንድን ነው በዚህ መልክ እንደዚህ የሚያስለቅስሽ ነገር ነው ግራ የገባኝ። ሪም ጎልድ ማለት ነው። ይህንን ያክል ለምንድን ነው የሚለቀሰው? ኧረ እባካቸው ተው እንጂ። የሰው ልጅ ጤነኛ ይሁን እንጂ ሊያውም በሽተኛ ካልሆነ በሽተኛ ባል ይዘሽ ቢሉሽ፣ አዎ በበሽታው ባሌ እንዲህ እየተሰቃየብኝ በሽተኛ ሆኖ ምናምን ብለሽ ሊሰማሽ ይችላል እንጂ ሽማግሌ ባሉሽ ነገር አያስለቅስም። ሌላ ብሶት እንዳለሽ። ይህም ደግሞ የሰደቧት በ fake account ነው። በቤታዮ የ fake account እየከፈቱ አሉ። አሁን ታዋቂ ታዋቂ ሰዎች ዩቱብ የሚከፍታሉ፣ ሁሉ ነገር ፌስቡክም፣ ቲክቶክ፣ ማንኛውም ነገር በታዋቂ እንትኖች ለ follow እና ለ subscribe ስማቸውን እየቀየሩ እንትን ይላሉ። እና ቤታዮ ደግሞ አሳይታለች። የኔ በእኔ ስም የተከፈተ ይኸውልሽ ቁጠሪ ብላታለች፣ አሳይታለች። እና እኔ አይደለሁም የሚሰሩት ሌሎች ሰዎች ናቸው፣ ስለዚህ እኔ ላይ አትንጡብኝ ብላ ነው የተናገረችው ቤታዮ የምትባለዋ። እነሱም ስድ ናቸው፣ ለመሳደብ አይመለሱም፣ አፋቸው ስድ ነው። ግን ቢሆንም እሪም ደግሞ ይሄንን አሉኝ ብለሽ ማልቀስ አይገባም። ማንኛችንም ሰዎች ብንሆን ባልሽ ሽማግሌ ነው አሉኝ ኧረ በጣም ያስጠላል። እንደ ሕፃን ሊሆነሽ እንደ ምስኪን ሆነሽ አለቻት። እውነቷን እኮ ነው። እውነት በጣም እንዴ ይሄንን ያክል እንደዚህ አይባልም፣ አይለቀስም። ሚዲያ ላይ እንደዚህ አይለቀስም። ይህ ቪዲዮሽ አሁን እስከ መቼም ድረስ አይጠፋ። እኔም ዩቱብ ላይ ሰራሁብሽ፣ ያኛው ያም ያም ይሰራብሻል፣ እድሜ ልኩን ይቀመጣል ማለት ነው። አሁን ልጅ አለሽ፣ ልጅሽ ያድጋል። እንደው ሚዲያ ሲጠቀም ዞር ዞር ሲል ሪም ጎልድ፣ ሪም እንዲህ አለች፣ ሪም አለቀሰች፣ ሪም እንዲህ አለች የሚለውን ነገር ያገኘዋል። ወይኔ እናቴ ለምንድን ነው ያለቀሰችው? ይህንን እንደዚህ በዚህን መልክ በእንደዚህ አይነት ምን ሆና ነው ያለቀሰችው ብሎ ነው የሚለው። እና ልጅሽ ራሱ የምትወልዷቸው ልጆች ይሰማቸዋል። በመጥፎ ነገሮች ላይ ሚዲያ ላይ እየወጣችሁ መጥፎ ነገሮችን ስትሰሙ ምንም አታልቅሱም፣ መጥፎ ነገሮችንም አትናገሩ። ለምትወልዳቸው ልጆች ለሚያዋችሁ ቤተሰቦች ያንሳቅቃል።